አሚን መልቲሚዲያ ፕሮዳክሽን።
የፍቅር ሚዛን፣ ማራኪ አጓጊ ልብ አንጠልጣይ የህይወት ታሪክ። ጸሐፊ አብድልአዚዝ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ። እየተከታተላችሁን ስለሆነ እናመሰግናለን። ክፍል 3። እና ምንም እንድታወሪኝ አልፈልግም ብዬ ግቢ ገባሁ። እረፍት ሰዓት አልደርሳለኝ። ስልኩን ፈልጌ ግን አይደለም፣ ሀፊዛን ማየት ፈልጌ ነው። ለእረፍት ቀጥራኛለች። አልደርስ ያለው እረፍት ሰዓት ተደወለ። ለወጣ ስል መስኪ እጄን ይዛ አስቀመጠችኝ። የት ልትሄድ ነው የምትጣደፈው? ረጋ በል እንጂ አትውጣ፣ እንድናወራ እፈልጋለሁ። ምንድን ነው እንዲህ የምትሆን? ሆን ብዬ እንዳልሆነ ነገርኩህ አይደል? ለነገሩ ያቺ ሀፊዛ ከመጣች ጀምሮ በጣም ተቀይረህብኛል አለችኝ። አትገርምም ግን ገና ከመጣች ወይም ከተዋወቀችኝ ሳምንት ያልሆናትን ሴት እየወቀሰች ነው። ደግሞም ሀፊዛ ከመስኪ ከተዋወቅን አንስቶ ተቀይረሃል እያለችኝ ነው። በመሀል ሊደፉኝ ነው እንዴ? ለነገሩ የሴት ልጅ ባህሪ ነው። ጓደኞቻቸው ላይ እንኳን ይቀናሉ። እናንተን ግን አይደለም፣ አንዳንዶቹ ነው። እና እላችኋለሁ በግድ ጥያት ወጣ። በሀሳቤ ዱዓ ጀመርኩኝ። መስኪ እንዳትከተለኝ አስቡት። ከሀፊዛ ካገኘችኛው አላናግር ብያት የወጣሁት እሷን ካገኘሁ ወዲህም ችላ እንዳልኳት ታስባለች። ብቻ ፈጣሪ እንዳትከተለኝ አድርግ እንጂ ጉዴ ነው። ሌላ ጊዜ የምሄድበትን መንገድ ቀይሬ በጀርባ በኩል እንደ ሌባ እየተሽለኮለኩኝ ሀፊዛ ጋር ደረስኩኝ። አቤት መሽቀርቀር! ብቻ በጣም አምሮባትና ቅብጥ ብላ መታ ቁጭ ብላለች። እሷ ናት አይደለችም እያልኩኝ ስጠጋ እሷ ናት። አለባበሷ ግን ቲቶሪ እንጂ ትምህርት ያለ አይመስልም። ፊቷም ደምቋል፣ ፈገግታዋም ልዩ ነው። ብቻ ምን አለፋችሁ እጅግ ተውባለች። እንኳን ደህና መጣህ፣ እንዴት ነህ ብላ ከመቀመጫዋ ተነሳች። ሁኔታዋ እስካሁኗ ሰዓት አይጠፋኝም። ምን ሆነ መሰላችሁ? ወደ እኔ ተጠጋች። ለሰላምታ እጇን እንደ መዘርጋት አለች። መልሳ ሰበሰበችው። እንደ መቀመጥ ብላ መልሳ ቆመች። የሆነ የተደናበረ አንበሳ መሰለች። ማደን ፈልጎ ያልተሳካለት ወይም ከአዳኝ ለማምለጥ እየታገለ አይነት ስሜት ፊቷ ላይ ይነበባል። እንደምንም ቀልቧን ሰብስባ አረፍ እንድል ወደ መቀመጫው እየጠቆመች ጋበዘችኝ። በሁኔታዋ ተገርሜ የነበርኩት እኔ ከሚዋዥቅ ቅብዥርዥር የቁም ቅዠት እየባነንኩኝ በመቀመጫው አረፍኩ። ለደቂቃዎች ያክል በመካከላችን ዝምታ ሰፈነ። በቃ ሊደወል ነው፣ እንግባ፣ ልናወራ ፈልጌ ነበር። በቃ በስልክ እናወራለን፣ ደግሞ እምቢ እንደማትለኝ እርግጠኛ ነኝ እያለች ከቦርሳዋ ቀለል ያለች ስማርትፎን አውጥታ እንድቀበላት ትጠይቀኝ ጀመር። እውነት ለመናገር መቀበል ባልፈለግም ግን እኔ ይህን አልጠበቅኩም ነበር። በሀሳብ የሆነ ጠቃጥቆ የተጠቀመ ምናምን ነበር የመሰለኝ። ከብዙ ክርክር በኋላ ተቀበልኳትና ዝም አልኩ። እሷም በጸጥታ ሄደች። የተወሰነ ከተቀመጥኩ በኋላ ስነሳ መስኪ ከፊት ለፊት ቆማለች። የባሰውን አታምጣ። መሬት ተሰንጥቃ ብትውጠኝ ምርጫዬ ነው። በዛች ቅጽበት ክው ብዬ ቀረው። አማራጭ ስላልነበረኝ ግን ወደ መስኪ በቀጥታ መራመድ ጀመርኩ። እኔን የገረመኝ ግን እንደ እህትና ወንድም ነው የምንኖረው ከመስኪ ጋር። ታዲያ ለምንድን ነው የፈራኋት? ለምንስ ከበደች? እዚህ ለምን መተህ ነው? ቆይ እንደምትመጣ አውቀህ ነዋ ቀድመኸኝ የመጣ አለችኝ። አላየችኝም እንዴ? እረ ጌቴ ምን አይነት ውለታ ነው ያልክልኝ? በውስጤ ነው ያልኩት። ነገር ግን አውቃ ልታስዋሸኝ ላለመሆኑ ምን ማረጋገጫ አለኝ ስል ለራሴ ጠየቅኩት። አሁን አንቺን ስለምትመጪ ነው ብላት ቅድም አይታኝ ቢሆንስ? አይደለም ብላት ደግሞ ታዲያ ለምን ብላ ብታፋጥጠኝስ እያልኩ የተለመደውን የቁም ቅዠት መቃዠት ጀመርኩ። አንተ ንቃ እንጂ የት ሄድክ ወይስ ጥያቄን ላለመመለስ ነው የምትመሰጠው አለችኝ መስኪ። አይ እንደሱ አይደለም ብዬ የመጣው ይምጣ በማለት እውነቱን ነገርኳት። አቤት የፊቷ መቀየር! እያየኋት ተለዋወጠች። ሌላ ሰውን የመሰለችኝ። ተበላው። አላወቀችም ነበር ማለት ነው ነገሩ።
ለነገሩ እንኳንም ተናገርክ። አሁን አክርፋ ብታልፈው ይሻላል ወደፊት ስትደርስበት እስከ ወዲያኛው ከምንለያይ። መስኪ ግን ምንም ከማውራት ተቆጥባ ወደ ክፍል ገባች። ሰዓት ደርሶ ስለነበር እኔም ተከትያት ገባው። ክፍል ላይ ለሁለት ተከታታይ ክፍለ ጊዜ ሳናወራ ቆየን። እኔን ግን በጣም ጨነቀኝ። ከዛ በላይ ልታገስ አልቻልኩም ነበር። እናም በግድ እንድታወራኝ ብዙ ነገር አረኩኝ፣ ግን አሁንም ፈቃደኛ አልሆነችም። የማደርገው ሲጠፋኝ ሳትፈልግ በግድ ጉንጯን ለመሳም ወሰንኩ። እንዲህ አድርጌ ስለማላውቅ እንደዛ ካደረግኩ እንደምታወራኝ እርግጠኛ ሆንኩና አመቻችቼ ምቹ ሁኔታ አጠባበቅ ጀመር። እድል ሳላገኝ ስቀር በግድ እቅፍ አረኩና ልሞክረው ሲል ተግደረደረች። እኔም እልህ ይዞኝ አልተው ብዬ እየተወራጨችን ቢሆን ጉንጯን ስሜ ሳበቃ በድንገት ደንግጣ ተስተካክላ ቁጭ አለች። ምን ተመልክታ እንደሆነ ለማጣራት ዞር ስል የስነ ምግባር መምህራችን ቆሞ ሁኔታውን እየተከታተለ ነበር። አለቀልኝ በቃ። አንተ ባለጌ፣ ክፍል ውስጥ ትንኮሳ፣ ተነስ ውጣ፣ ሁለተኛ እዚች ግቢ እንዳትረግጣት፣ ድርሽ እንዳትል። በእንዳንተ አይነት ተማሪ ምክንያት ነው ያለ ወንጀላቸው ወንዶች ደፈሩ የሚባሉ። አንተና መሰሎችህ ባጠፋችሁት ሁሉም ወንድ ይወቀሳል። አሁን ወደ ኋላ ሳታይ ቀጥ ብለህ ውጣ አለ። እኔም አማራጭ ስላልነበረኝ ደብተሬን ተሰብስቤ ተነስቼ ስወጣ ወደ መስኪ ተመለከትኩ። ከዋክብት መሳይ አይኖቿን ባቅርረው ሳይ እኔም አልቻልኩም። ቢሆንም በሷ ምክንያት ሆነ ክፍሉን ለቅቄ ወጣሁ። ልቤ ግን ለሁለት ተከፈለ። በሁኔታው በጣም ነው የደነገጥኩት። ምክንያቱም እንደዚህ አይነት ጥፋት ፈጽማለሁ ብዬ ልገምት ይቅርና አስባለሁ ብዬ እንኳን አላውቅም። አንዳንዴ ነገሮች አንተ ባሰብከውና ባልገመትከው ሁኔታ ይመጡብሃል። መጋፈጥ እንዳትችል ማስረጃዎች ያስገድዱሃል። ለዛም ፍርድ ሸንጎ ላይ እውነተኛ ተበዳይ ሳይሆን ተጨባጭ ማስረጃ ላቀረበው የሚፈረድበት። አንተ እውነተኛ ሆነህ ሳለ ስለ እውነተኛነትህ ተጨባጭ ማስረጃ ከሌለ ውሸታም ትባላለህ። ምክንያቱም ሰው የሚያምንህ በአይነ ልቦናው ሳይሆን በአይነ ጆሮውና ነውና። አንተን ከማዳመጥ ይልቅ ስለ አንተ የሚወሩትን አንተን ከማመን ይልቅ አንተን የሚወቅሱትን ያምናሉ። አይሰው ወደ ታሪኬ ልመለሳችሁና ምንም ሳላጠፋ አኩራፊ እህቴን ሳምክ ተብዬ በትንኮሳ ተከስሼ ከትምህርት ቤት ተሰናበትኩ። ቆይ ግን እኔና እናንተ ሰዎችን ልበቢስነት ለምን ደግማለን? በምናየው ከመፍረድ ይልቅ ለምን ሰዎችን ስለ ሁኔታው ቀርበን ለራሳቸው አንጠይቃቸው? አይናችን አይዋሽም፣ እርግጥ ነው። ነገር ግን ልቦናችን ይዋሸናል። እውነታውን እንዳናውቅና በመጥፎ እንድንፈርጅ ያስገድደናል። ልቦናችን ቅኑን እናስተምረው፣ በሩቁ ከምንፈርጅ ቀርበን እንወቅ። ዛሬ ወሬ ያበዛሁባችሁ አይደል? ምን ላድርግ ብላችሁ ታዲያ ከማንም ምንም ሳላወራ ወደ ቤቴ ሄድኩ። ያለ ሰዓት ወደ ቤት ሲኬድ ያውም ለብቻ እንዴት ይደብራል። የሚፎርፉ ተማሪዎች ግን እንዴት ነው የሚችሉበት? ቤት ስገባ ታናናሾቼ ከትምህርቱ አልተመለሱም፣ እናቴም አልመጣችም። ማንም ስለሌለ ደብሮኝ ወደ ስራ ቦታ ሄድኩ። እዛም ቢሆን በጣም ነው የሚደብረው፣ አየር የለም። ግን ዝም ብዬና ሀፊዛ ቤት እያፈጠጥኩ ሳለ የማይታመን ክስተት ተመለከትኩ። እናቴ ከነ ሀፊዛ ቤት እየወጣች አየሁ። ማመን አልቻልኩም። እንዴት ሆኖ? ቆይ እስካሁን እዛ ትሰራ ነበር? ለምን አላየኋትም? ስራ ቦታዬ ቅርብ ስለነበር እንዳታገኝ ብዬ በፍጥነት ቀድሚያት ቤት ገባሁ። ካፍታ ቆይታ በኋላ እናቴ መጣች። ምን ነው ያለ ወትሮህ በጊዜ ወጣ ወይስ አርፍጄ ነው አለችኝ። ሁኔታውን ካወቀች እንዳትቆጣኝ ፈርቼ ከእረፍት በኋላ ትምህርት አልነበረንም ብዬ እናቴንም ዛሬም ለሶስተኛ ጊዜ ዋሸሁ። ውሸት ግን ሲቀፍ ተባነነብኝ አልተባነነብኝ ሁለ ጊዜ ጭንቀት እውነታው እስኪገለጥ እና ሀፊዛ ቤት እንደምትሰራ ልጠይቃት አልኩና ቤቱን በምን እንደማውቀው ከጠየቀችኝ ብዬ ተውኩት። ግን እናቴ ለምንድን ነው እዛ መስራቷን ከኔ መደበቅ የፈለገችው? መቼስ አጋጣሚ ሊሆን አይችልም። እሁድና ቅዳሜ እዛ ለመሄዷን እና ከክፍል ከመውጣቴ በፊት እዛ የምትሄደው። ለነገሩ መፍረድ አያስፈልግም። ጊዜው ሲደርስ አጋጣሚ ይሁን ሆን ተብሎ ማወቅ አይቀርም ብዬ ከራሴ ጋር ውሳኔ አለፍኩ። እናቴ ምሳ አቅርባልኝ መብላት ስጀምር መስኪ ዘው ብላ እቤት ገባች።
እየዬ ልበል እንዴ በድንጋጤ። አሁን ለምን ተለያይተን እንደመጣን እናቴ ትጠይቃለች። በምን ቅጽበት አትናገሪ ብዬ ልንገራት? ደግሞም አታፍርም። በእሷ ምክንያት ተባረሪ አይኗን በጨው አጥባ ስትመጣ ደግሞም እኛ ቤት ምንም እንዳልተፈጠረ ገብታ ከኔ ጋር ምሳ በላች። ካሁን አሁን ተናገረች እያልኩኝ እኔ በሰቀቀን እየቀለጥኩኝ ነው። ሆኖም ግን ምንም ሳትል ወደ ቤቷ ሄደች። ልሸኛት ፈቃደኛ አልነበርኩም። ከተቀመጥኩበት አልተነሳሁም ነበር። እናቴ ለምን እንዳልሸኘኋት በጥብቅና በቁጣ ብትጠይቀኝም ደክሞኝ እንደሆነ ነገርኳት። ሳይበርድላት በግድ እየዋጠችው ይሁና ብላኝ ልትቀመጥ ስትል ከቦርሴ የስልክ ጥሪ ሰምታ በፍጥነት ወደ እሱ ሄደች። ከንፈሯን እየመጠጠች ውይ የኔ እናት ስልኳን ጥላው ሄደች። በልንካ ፈጥነህ አቀብላት አለች። ነገር ግን ስልኩ የኔው ነው። ምን ብዬ ነው የምነግራት? የኔ መሆኑን ወይ ከየት አምጥቼ ገዛው ልላት ነው? ደግሞ በቦርሴ ለምንድን ነው ያስቀመጥኩት? የኔ ችግር አያልቅ እንግዲህ። ሴት ናት የሰጠችኝ አልላት ነገር ብቻ ተቀብያት ኡሚ ስልኩ የሱ አይደለም ስላት ምንም ሳልላት የሌላ ሰው እንደሆነ ተረድታ አለፈችኝ። እኔም ወደ ስራ ሲሄድ ቅድም በተደወለበት ስልክ message ደረሰኝ። አሰላሙ አሌይኩም ሀፉ ነኝ ይላል። ምንም መልስ ሳልሰጥ ወደ ስራ ገባሁ። ግን ስራዬን በአግባቡ መስራት አልቻልኩም። ሁኔታዎቹ ላይ ያስፈራሩ። ቀይ ሰኞ ምን ብዬ ነው የምገባው? ለርዕሰ መምህሩ ላስረዳ ብል በዚህ እድሜ ልስማት እምቢ ብላኝ ነው ልላቸው። ኧረ አላህ። በዚህ መሀል ሆኜ ከፊት ለፊት ሀፊዛ ከቤታቸው ወጣችና መንገድ ጀመረች። እኔ ጋር እንዳይሆን ዱዓ ጀመርኩኝ። በተለይ ግን ዱዓዬን የተቀበለኝ አልመሰለኝም። ቀጥ ብላ ወደ እኔ መጣች። በዛ ላይ ስራ ቦቴ ያውም ሊስትሮ። የምር ቃላት የለኝም። ድንጋጤን ለመግለጽ ተነስቼ እንዳልሄድ እያየችኝ ነው። ዝም ብዬ እንዳልቀመጥ በሰው አጠገብ ምን ብዬ ነው ማውራት? ብቻ ግን ሀሳቤን ሳልጨርስ በደንበኞች መቀመጫ ስፍራ ቁጭ አለች። ተነሽ አልላት ነገር ብቻ በመምጣቷ ብደነባበርም ደስ የሚል ስሜት እየተሰማኝ ነው። ሰልማን ስልክ ለምን አታነሳም? መልእክትም አትመልስም። በሰላም ነው? ምን አጥፍተህ ነው ያባረሩ? እንደተባረርክ ሰምቻለሁ አለች። ሰላምታ አይቀድምም እንዴ? ምንድን ነው አልኳት። በጣም ይቅርታ የሰማሁት ነገር ስላስደነገጠኝ ነው። ሰላም አለይኩም። ወአለይኩም ሰላም። እንዴት ዋልሽ? Class እንዴት ነው አልኳት። አሪፍ ነው፣ ቀጣይ ረቡዕ final exam ነው ተብሏል አለች። ወቸው ጉዳሉ። እኔ ባዶ መቅረቴ ነው። ደሞ ያባረሩኝ ሴት ልጅ አስገድደህ ስምሃል ብለው ነው ስላት አላመነች። አድርገሃል ብላ ልታስብ ይቅርና መጠርጠሬ ይገርማታል። እኔ ግን አረጋግቻት ያለውን እውነት ሁሉ ነገርኳት። አንተ አስመሳይ የእስልምና እምነት ተከታይ አይደለህ እንዴ? እንዴት እንዴት ታደርጋለህ? ሃይማኖታችን ይፈቅዳል? ደግሞ ባለፈው እንዳልፈለገ ሰው act ስታደርግ በደንብ አስተውዬሃለሁ። ያንም ልትስማት ፈልገህ እኔ ስለነበርኩ ነው ያላደረከው። ከውጭ ስትታይ እኮ እንደዚህ አይነት ሰው አትመስልም። እኔም ሰው ነህ ብዬ መጠርጠር ነበረብኝ ብላ ሳትጨርስ አንቺ ያምሻል እንዴ? ምንድን ነው የምትይው? ነው ወይ ስላልደበቅኩሽ እውነቱን ስለነገርኩሽ ነው? ደግሞ ሰው ፊት የሚወራ ነው ሁሉ ያወራሽ ያለሽው። ተይ እንጂ ለአፍሽ ላከት ይኑረው እንጂ አውቀሽ አትናገር ያልኳት። ምንም ሳትለኝ ተሰናብታ ወደ ቤቷ ሄደች። ጉድ ነው። ሰኞና ማክሰኞ ብቻ ቀረ final ልንፈተን። አሁን ምን ማድረግ ነው ያለብኝ? ቆይ አንድ ጥቁር መኪና ከፊት ለፊት ክላክስ አረገልኝ። ተነስቼ ሄድኩ። በስልኳ ያየሁት ሰው ነው። ይህ ታላቅ ወንድሟ ሚኪ ነው። ስሙ ሲነሳ እደነግጥ የነበረው ጭራሽ ዛሬ አጠገቤ መጥቶ ይጥራኝ። አንተ ነህ ሰልማን ማለት አለኝ በጎርናናና ወንዳ ወንድነት በተሞላበት ድምፅ። አዎ ነኝ አልኩት አጠር አድርጌ። የሚሰማኝን ፍርሃትና ጭንቀት ልነግራችሁ አልችልም። ና ግባ አለኝ። የት አልኩት። ግባ እኮ ነው የምልህ አለኝ ቁጣ በተሞላበት ንግግር። እኔም መኪናው ውስጥ ገባው። መግባቱን ከሞተ መልአክ ጋር ቁጭ ብሎ እንደመመካከር እየቆጠርኩ ካሁን አሁን ሲጥ አደረገኝ እያልኩኝ በሰቀቀንና በዝምታ ተቀምጫለሁ። እሱ ምንም አያወራም። መኪናውን እየነዳ ለ5 ደቂቃ ያህል ከተጓዘን በኋላ ቃል ከአፉ ወጣ። እሺ ሰልማን እንዴት ነህ አለኝ።
ምን አስቦ ነው? ቆይ ደህና ባልሆን እንዳልሰቃይ ቶሎ እንዲገድለኝ ወይስ ምንም ህመም ሳላይ ከምድረ ገጽ ሊያጠፋኝ? ብቻ ደህና ነኝ አልኩት። ታውቀኛለህ? አይ አላውቅህም። መስከረምንስ? አላውቃትም። ማለት ያውቃታለሁ። ማንን ነው መስከረም? የቷን? በጣም ብዙ ቀበጣጠርኩ። ረጋ በል አትደናበር። ብዙ ጊዜ ላገኘህ ፈልጌ ነበር፣ ግን ላገኘህ አልቻልኩም። መስኪ እህቴ ናት። ጓደኛ እንደሆንክ ደርሼበታለሁ። አሁን ላስጨንቅህ አይደለም የመጣሁት፣ ላመሰግንህ ነው። ልጅቷ high school 9ኛ ክፍል ከገባች ወዲህ የውጤትና የጸባይ ለውጥ ቀን በቀን እያየሁባት ነው። ከማን እንደምትውል ለማጣራት ስሞክር ከአንተ ውጭ ሌላ ስም አላገኘሁም። ለእህቴ ውጤትና ባህሪ መስተካከል ከአባታችን ጀምሮ እስከ ታናናሾቼ ያላደረግነው ነገር የለም። ነገር ግን ለአንተ ተሳካልህ፣ አቃናሃል። ሰውን አዳማጭ ሆነች። ያ ቁጡነቷ፣ ያ አልቃሽነቷ በአንተ ምክንያት ተስተካከለ። ወንድም ከልብ አመሰግንሃለሁ። ከእኔ እንደተገናኘን ማወቅ የለባትም። ምንም አይነት ነገር ሲቸግራችሁ በዚህ ቁጥር ደውሉልኝ ብሎ business card ሰጠኝ። ስልክ እንደሌለህ ሰምቻለሁ። ይህን ስልክ ያዘው ደግሞ ከትምህርትህ እንዳያዘናጋ። አሁን ስራ አለብኝ። ሌላ ጊዜ በሰፊው እንገናኛለን። ደግሞ እንደ ወንድም እኔ የምትንከባከባታለሁ። በድጋሚ አመሰግናለሁ። ስልኩን አልቀበል ብትለኝ ዳግም መስኪ ፊት እንዳትቀርብ ነው የማደርገው። አሁን ለ final ኣችሁ ተዘጋጅ። ትምህርት ቤቱን አናግሬዋለሁ፣ እንድትገባም ፈቅደውልሃል። ይህ ሚስጥር በእኔ እናንተ ብቻ የሚቀር ነው። ማንም ክፍል እንድትገባ ያደረግኩት እኔ መሆኔንና ስልኩን የሰጠው እኔ መሆን ማወቅ የለበትም ብሎ ቀጭንና አስገዳጅ ትዕዛዝ እንዲሁም ስልክና የሆነ ያክል ብር ሰጥቶኝ በመኪናው ስራ ቦታ መልሶኝ በሰላምታ ተሰናብቶኝ ሄደ። ነገር ግን ይህ ሁሉ ህልምን ይመሰለኝ። ደግሞ የሀፊዛም ስልክ እኮ አለ። ጭራሽ የሁለት ስልክ ባለቤት ልሆን? ኧረ ይገርማል። አሁንም ግን በድጋሚ እናቴ መች ገብታ እንደሆነ ባላውቅም ከነ ሀፊዛ ቤት ግቢ ውጭ ሀፊዛና እናቴ ተቃቅፎ ሲለያዩ ተመለከቱ። ከዚያም በላይ የሆነ ነገር ስሰጣት አየሁ። ምን የሆነ የሰጠቻት ለማወቅ ጓጓ። ምክንያቱም ባለፈው የተሰጠኝን ብር ከየት እንደመጣ አልተነገረኝም። በዛ ላይ ወጣት ሴት ናት የሰጠችኝ ብላኝ ነበር። ምናልባት ሀፊዛ ትሆን እንዴ? እናንተን አይደለም አእምሮዬን የጠየቅኩት። ቤት በተረጋጋ መንፈስ ገባው። እንደምታውቁት ማደሪያ ውጪ ስለማይባል ነው እንጂ ቤት የምላችሁ ማደሪያና መሰብሰቢያ ከመሆኑ ውጭ መኖሪያችን አንድም ቤት የሚያስብል መስፈርት አልተሟላለትም። ምንም እንኳን የኑሮ ደረጃችን ከማንም ቤት አለው ከሚባል የማይነጻጸር ቢሆን ቤት ውስጥ ያለው ሰላምና ፍቅር ግን ማንንም የቪላ ቤት ያስቀናል። ታናናሾቼ ሁለት ናቸው። አንደኛው ወንድ ሲሆን ሌላኛዋ ሴት ናት። ስማቸው ፉአድና ያስሚን ይባላል። በእድሜያቸው በ8 ዓመት ብቻ ናቸው። እናቴን ከእኔ በላይ ስለ አባታችን ይጠይቋታል። እሷን ግን መቼም ማረሳሻ አታጣም፣ ሁልጊዜም ማስቀየሻ መንገድ አታጣም። እኔን የሚገርመኝ ግን ምን ሆኜ ነበር? እንዴት ነው ስለ አባቴ የማላስታውሰው? ቢያንስ እኮ እነሱን በ8 ዓመት እበልጣቸዋለሁ፣ ግን አላውቀውም። ደግሞ ትምህርት ቤት በልደት ካርዶ ባለው ስም ነው የምጠራው። ፋሪስ አብድላህ ነው። አልሐምዱሊላህ እናቴ ምንም አጉድላብኝ ስለማታውቅ አንድም ቀን ስለ አባቴ ተጠይቄ አላውቅም። አሁን ግን እናቴ ማስጨነቅ አልፈልግም። ምናልባት ትነግረኝ ይሆናል አንድ ቀን። ትምህርት ቤት ሚኪ እንዳለው ተስተካክሎልኛል። ያለምንም ስጋትና ፍርሃት ገብቻለሁ። ምንም እንኳን ካባረረኝ የስነ ምግባር መምህር ጋር መግባባት ባልችል ሌሎቹ በደስታ ተቀብለውኛል። የተማሪዎቹም ሁኔታ በጣም ደስ ይላል። በአሪፍ ሁኔታ ነው የተቀበሉኝ። ምክንያቱም የተባረርኩበት ሁኔታ የሚያስባርር እንዳልነበር ያውቁታል። ሚኪ እንድንከባከባት ትዕዛዝ ከሰጠኝ በኋላ በመስከረም ጉዳይ actor የሆንኩ ያህል ተሰማኝ። ወንድነት ይበልጥ መጠቀም ጀመርኩ። እሷን የሚያወራት አይደለም የሚያየትን ወንድ ደብድበው ደብድበው ይለኛል። ከምሬ ነው። በእሷ ጉዳይ በጣም ቁጡ፣ ተናዳጅና ጉልበተኛ ሰው ሆንኩ። በቃ የሌለን የሞቀኝ። በነገራችን ላይ የሴት ልጅ ኃላፊ ከመሆኑ በላይ ከባድ ኃላፊነት የለም። በነገራችን ላይ ዛሬ final ደርሰናል። ከሰሞኑ በሁለት ወንዶች ተመትቻለሁ። ይህም በመስኪ ምክንያት ነው። ሰኞ የፈተና ውጤት ይመለስልናል። ልጅቷ ሰኞ ለምኜ ይቅርታ ከጠየኳት በኋላ ከጎኔ ጠፍታ አታውቅም። ልክ እንደ ስጋ ወንድምና እህት ነው። ሰዎች ፍቅረኛሞች ናቸው ወይስ ወንድምና እህት? ግራ እስኪያጋባቸው ድረስ አንነጣጠልም። ሀፊዛ ሰሞኑን በጣም ተቀይራለች። እሷንም ይቅርታ ጠይቂያታለሁ። ቢሆንም የኔና የመስኪን ቅርርብ ገደብ ያለፈ ነው ብላ ስለምታምን በጣም ነጭናጫ ሆናለች። ከ class ስንመለስ ሶስታችንም አብረን ነው የምንመጣው። እሷ ግን ጨዋታ ቀንሳለች። ተለያይተን ቤት እንደገባን ትደውላለች። ማሚ ከሌለች ለረጅም ሰዓት እናወራለን። አንዳንዴ ብዙ ስናወራ እንቆይና ስራ ረፍዶብኝ ይቀራል። እናቴ ካለች በ text እናወራለን። ከመስከረም ጋር ወንድሟ በሰጠኝ ስልክ እናወራለን። የመስኪው ግን ይለያል። ምክንያቱም ቃላቶቹ በጣም ጥቂት የተመጠኑ ግና ልብን ሰውነትን የሚያሞቁ ናቸው። እያንዳንዷን ቃል ጽፋ ያስቀመጠችው ይመስል በጥንቃቄ ነው የምታወራው፣ በድምፅም ይሁን በ text። ማታ ላይ ሁለቱም አንድ አይነት text ላኩልኝ። ነገ እኮ ትምህርት የለም አንገናኝም ይላል። እንዴ ተመካክረው ነው እንዲህ ጻፉት? በጣም ግራ ገባኝ። ከማን ጋር ልሆን? ከመስኪ ጋር መዋል ግዴታም ጭምር ነው። ምክንያቱም ወንድሟ ባለፈው እንዳለው ምንም ነገር ፈልጋ ፍላጎቷን ከማሟላት ውጪ እምቢ እንዳልላት ትዕዛዝም ማስጠንቀቂያም ሰጥቶኛል። ከሀፊዛ ጋር አብረን አሳልፈን ስለማናውቅ ሴት ሆና ቀድማ ስለመገናኘት ጠይቃ እምቢ ማለቱም ይደብራል። ብቻ አላህ ይሁነኝ። ለሁለቱም ተመሳሳይ መልእክት ላኩላቸው። ነገ ስራ ነው የምውለው አይመቸኝም መስኪ። እሺ በቃ ስራ ከሌለብህ እሁድ እንገናኛለን ብላ ስትመለስ፣ ሀፊዛ ደግሞ ከልብ ካለቀሱም ባይገድብም ስራ ቦታ እመጣለሁ አለችኝ። እሷ ግን አትገርም። መንገድ ዳር ያውም የኔም ስራ ቦታ እንገናኝ ስትል ብቻ በሁለታቸውም ሀሳብ ተስማማ። ምንም እንኳን ቢከብደኝም ሀፊዛን እምቢ ማለት አልቻልኩም። ምክንያቱም ከኔ ጋር መምጣት ያልደበራት እኔ እንዲደብረኝ አይገባም። ሌላ ጊዜ ከነሱ ለመገናኘት እያሰብኩኝ ሌሊቱ አይነጋልኝም ነበር። ዛሬ ስለፈራሁ መሰለኝ የተኛሁት ሁላ ሳይመስለኝ በቅጽበት ነጋ። የምለውን ልብስ ለብሼ ስራ ቦታ ሄድኩ። አርፍዳ ትመጣለች ብዬ ነበር ያሰብኩት። ስደርስ ግን ቀድማኝ ደርሳለች። በስራ መቀመጫዬም ተደቅሳለች። ጉድ እኮ ነው። እብድ ናት እንዴ? ያውም ሰፈራቸው እኮ ነው። አቅፋ ሰላም ብላኝ አታውቅም። አጠገቧ ስደርስ ከየት መጣች ሳልል ሰፈረችብኝ። ግራ ገብቶኝ ምንም አይነት አጸፋ አልመለስኩም። የስራ አለቃዬን እንዳያስኩት አቅፋኝ ሰላም ካለችኝ በኋላ ሳልቀመጥ ስለ ማዘርና ስለ ደህንነቴ ጠየቀችኝ። ከዚያም በአላህ አትቀመጥ በአንድ ነገር ሳንስማማ አለችኝ። በምን አልኳት። የዛሬውን ገቢ እኔ እሸፍናለሁ አብረን እንዋል አለችኝ። ብዙ ካመነታ በኋላ ተስማማ። እንጦጦ ፓርክ እንድንሄድ ጠየቀችኝ። ብር እንደሌለኝ ስነግራት እንደያዘች ነግራኝ በሀሳቧ ተስማማ። What a day የሚገርም አሳለፍን። ፈርቻት ብዙ ዘና ላለው ብዬ አላሰብኩ ነበር፣ ግን ያልጠበቀውን ነው። ምክንያቱም በጣም ቀለል ያለች ሰው ናት። እንዲህ ናት ብዬ አስቤ አላቅም ነበር። ፍቅር ናት በቃ። ብቻ ቀኑን አገባድን ምሽት 1 ሰዓት ከ20 አካባቢ ሰፈር ድረስ። በህይወቴ እንዲህ አምሽቼ አላቅም። ከዚህ አልፌ አልሄድም። አሁን ራስሽ ግቢ ብዬ ትከሻዋን እንደ መንካት አድርጌ ቻው አይነት ምልክት ሰጠዋል። ባጸፋው ጉንጬን ስማኝ ደህና ደርልኝ በ text እናወራለኝ ብላኝ ሄደች። እውቀት ብቻ እንደ ዛሬዋ ቀን የተደሰትኩበትን ቀን አላስታውስም። ቢሆንም እናቴን ፈርቻታለሁ። ብቻ በደስታም በፍርሃትም ልቤ በእጥፍ እየመታ እቤት ደረስኩ። አሰላሙ አለይኩም ብዬ ስገባ በድንጋጤ ክው አልኩ። ኡሚ ባልተለመደ መልኩ በጀርባ ተኝታ አገኘኋት። እናቴ እሷን አትመስልም፣ በጣም ታማለች። ከሞት ጋር እያጣጣረች ነው። ያአላህ። ክፍል 4 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።